እሺ፣ አመሰግናለሁ። ታምራት እባላለሁ፣ ከኢትዮ ቴሌኮም ነው የመጣሁት። እንደ ኢትዮ ቴሌኮም ያው ዲጂታል ኢትዮጵያ ነው እናደርጋለን ስንል የተለያየ stream ቢኖረውም content entertainment የምንለው ኢንዱስትሪም ደግሞ አንዱ ትልቅ wing ነው በዛው ልክ ማለት ነው። ዲጂታል ስንል በዋናነት ግን ትልቁ ነገር መሰረተ ልማትም ይፈልጋል። አንደኛው ኢንተርኔት ነው። እሱን ለምሳሌ 417 ከተሞች ላይ አሁን 4G አስፋፍተናል። ሌላው ትልቁ እዚህኛው ላይ የሚያስፈልገው የመሰረተ ልማቱ ላይ ኢንተርኔት አለ። ብዙ ጊዜ ዲጂታል ስንል ከኢንተርኔት ጋርም እናገናኘዋለን። አሁን ደግሞ IVR ም አለ። Interactive video record የሞባይል traffic network ን ተጠቅሞ ሬዲዮንም ሙዚቃንም ማስተላለፍ የሚቻልበት ቴክኖሎጂ አለ። ይህን ሁሉ ስንደምረው የስልክ አቅርቦት ደግሞ በሀገሪቱ በሰፊው እንዲዳረስ እየሄድንበት ያለው ርቀት አለ። ሲም ካርድ ብቻ ያለባቸውን ብንቆጥር ከ60 ሚሊዮን በላይ ቀፎች አሉ በሀገራችን ሲም ካርድ የሚገባበት። ያ ማለት ኢንተርኔት የሚሰሩ በደሞ በገጠሩም አካባቢ ደግሞ መሰረታዊ ስልኮች ብለን ደግሞ እንይዛቸው በ IVR መልኩ መድረስ የምንችለው። ግን በዋናነት ዲጂታል መድረሻው የሰው ሕይወት ማቅለል ነው። የሚፈልገውን በሚፈልግበት ቦታ በሚፈልግበት ጊዜ ላይ ማግኘት እንዲችል ማድረግ ነው በዋናነት። እና በዚህ በማቅለል ሂደት ውስጥ ግን የራሱ የሆነ ቅድምም ሲነሱ የነበሩት challenge ኦች አሉ። እንዴት ማስታረቅ ይቻላል የሚለው ነው ትልቁ concept የሚሆነው። ትልቁ አንዱ ዲጂታል ለምሳሌ ለሙያተኞች access ነው፣ visibility ነው የሚፈጥረው። ለምሳሌ ኢትዮ ቴሌኮም ጋር 78 ሚሊዮን ደንበኛ አለ። አንድ content ወጥቶ ዲጂታል ላይ ሲወጣ ለዛ ደንበኛ ነው በአንድ ጊዜ exposed የሚሆነው። At the same time access ሲፈጥር፣ visibility ሲፈጥር ግን ቅድም የተነሱት content ኡ ላይ እንዴት በጥንቃቄ ኖሮ የሚለውም በራሱ ስራ የሚፈልግ ቢሆንም ትልቅ access ይፈጥራል። ዓለም አቀፍ ደረጃም በተለይ ኢንተርኔት ላይ ሲጫኑ በዓለም አቀፍ ደረጃም view ነው በዋናነት የሚታየውና እሱ ያ exposure ደግሞ global ባሉት record ኦችም ላይ ለመወዳደር ያስችላቸዋል የኛ ሙዚቃ። ስለዚህ ያ ምንድን ነው የሚፈጥርልን? እዚሁ የጋን ውስጥ መብራትም እንዳይሆን ለዓለም አቀፍ visibility እዚሁ ላሉት ደግሞ ገጠሩ ድረስ ሄደንም ስራዎችን በቀላሉ መድረስ የሚቻልበትን አማራጭ ያመቻቻል። አንዱ ዲጂታል ላይ የነበረው ክፍተት እዚህ ጋር content አለ፣ እዚህ ጋር ተጠቃሚ አለ። ሁለቱ የሚገናኙበት መስመሩ ኢንተርኔት ወይ ደግሞ IVR ወይ የስልክ አገልግሎት ወይ ደግሞ web ብለን ብንወስደው መካከል ላይ ግን ክፍያም አለ ደግሞ። ለዛም ነው አንዱ ያን ክፍተት ለመሙላት ቴሌብር የመጣው ማለት ነው። ዲጂታል ካለበት ነው ማቅለል ነው። ስልኩ ላይ content consume ያደርጋል፣ content ይከፍላል። ያ የተሰበሰበው ክፍያ ደግሞ ለባለሙያው በሚገባው መልኩ እንዲደርስ መሆን ይችላል። ይሄኛው ነው ትልቁም እንደ ኢትዮ ቴሌኮም content ላይ ስንሰራ ግን balancing። አሁን ለምሳሌ አንዱ ዲጂታል እያመጣ ያለው user generated content የሚባለው ነው። ወጣቶች፣ የተወሰኑ ጀማሪም ባለሙያዎች፣ senior ኦች የምንላቸውም በቀላሉ content ን generate አድርገው instantly ወደ ደንበኛ ወደ ተጠቃሚው መድረስ ይችላል። ያ ያመጣው ልክ ቲክቶክ ላይ አሁን የምናያቸው ነገሮች ማለት ነው። በቀላሉ creativity ን ያበረታታል። ግን ይሄንን እንዴት frame እናርገው ነው ምናልባትም ወደ መድረኩ ማመጣው እንትን። ልክ ለምሳሌ በኢትዮጵያ ኦርቶዶክስ ቤተክርስቲያን ካየን ያሬዳውን ልኬቱ ነው የዜማ። እንደ ኢትዮጵያም ደግሞ digital content ኦች ልኬቱ reference point ኡ እንዴት ሊሰራ ይችላል ማጣጣም የምንችለው እዛ ጋ ነው እንጂ ዲጂታል አይቀሬ ነው። የደንበኛ ልክ እንደ marketing እንለዋለን እኛ dynamic ነው የሰው ፍላጎት። ቅድምም የተነሳው አለ። ለምሳሌ በፊት taste ራሱ content preference ኡ taste ኣችን ይለያያል። ግን ለሁሉም የሚሆነውን እንዴት እንስጠው፣ እንዴት balance እናርግ ነው ትልቁ መሰረታዊ ነገር የሚሆነው። ለባለሙያው በዲጂታል ሲሰጥ አስፈላጊ ክፍያዎቹ መድረሶቹ ገበያው ይፈጠራል። ትልቅ ገበያ አለ፣ በጣም ያልተነካ ገበያ። በዚሁ ልክ ግን ልኬቱን የኢትዮጵያ ልኬት እንዴት እንስራው የሚለውን ነው። ስለዚህ እዚህ ጋር ለምሳሌ ምናልባት እንደ reference ሊጠቀስ የሚችል ወይ በተቋም ደረጃ ወይ በባለሙያዎች ስብስብ ደረጃ አሁን ሰው depend የሚያደርገው ወይ የሚታወቁ ባለሙያዎችን ነው አይደል? የሆነ ሰው ሲሰራው ጥሩ ነው፣ በቃ just consume እናደርጋለን። ግን ከሆነ ተቋም ወይ ከሆነ ማህበር ይሄን አንድ step verification የሚገኝበትም ቢመቻች የሚል ሀሳብ አለኝ። አመሰግናለሁ።